ኃይላትን መንገድ አትከተል፣ የሙዚቃዊ ኢንዱስትሪ ጤነኛ አይደለም የምንላቸው ለዚህ እንግዲህ ጓደኞቻቸውን ለሰይጣን ግብር ከሰው አርቲስቶች መካከል ኤሚነም በግንባር ቀደምትነት ቦታ የሚሰጠው አርቲስት ነው። ከዚህ ህይወት ውስጥ መውጣት ፈልጎ ነበር፣ ግን አልቻለም። ምክንያቱም ወጥመድ ውስጥ ያስገቡት የጨለማ ኃይላት ሊፈቅዱለት አልቻለም። ከ2 ዓመታት በኋላ ጓደኛው በዚህ አይነት ሁኔታ እንደሚሞት ያውቅ ነበር። ለጊዜው አብረቅራቂ ማንነት ያላቸው ይምሰል እንጂ ህይወታቸው በድብርት የተሞላ እንደሆነ ማረጋገጥ ይቻላል። የተለያየ sign ማሳየት፣ የእነሱን የእባብ ልብስ ለብሶ መታየት ነው። እነዛ በዓላማ ነው የሚያደርጉት። ላይ ስትመለከቷቸው ደስተኞች፣ ዝነኞች መስሎ የሚታዩቸው፣ ሌሊት ሌሊት ሲተኙ ግን በእንቅልፍ ኪኒን የሚተኙ አርቲስቶች የሉም ወይ? በቪዲዮ ክሊፕ ላይ እንደምትመለከቱት እንግዲህ እጅግ አሳዛኝ በሆነ ሁኔታ የእውቁ ራፐር የኤሚነም የቅርብ ጓደኛ የነበረው ራፐር ደሻውን ወይም ደግሞ ፕሩፍ በ night club በር ላይ በጥይት ተመቶ ሲወድቅና ወደ ሆስፒታል ተወስዶ ሕክምና ሲደረግለት ከዛም በኋላ ሲሞት የሚያሳይ ክሊፕ ነው። እጅግ በሚገርም ሁኔታ እንግዲህ ለጨለማው ኃይላት እጃቸውን የሰጡ፣ በጨለማው ኃይላት መዳፍ ውስጥ ያሉ አርቲስቶች አድርጉ የተባሉትን ነገር ከማድረግ ምንም አማራጭ እንደሌላቸው የታየበት ስራ ነው። እና ይሄ ክሊፕ እንግዲህ በ2004 ዓመተ ምህረት ኤሚነም ከሰራው Like Toy Soldiers ለተሰኘው የሙዚቃ ቪዲዮ ክሊፕ ነው፣ ለተሰራው ዘፈን የተሰራ የሙዚቃ ቪዲዮ ክሊፕ ነው። እና እዚህ ቪዲዮ ክሊፕ ላይ እንደተመለከታችሁት ነው፣ የቅርብ ጓደኛው ነው ፕሩፍ፣ night club ላይ ነው በጥይት ተመቶ ይገደላል። በተመሳሳይ ሁኔታ ከ2 ዓመታት በኋላ ማለት ነው፣ በሚገርም ሁኔታ ከ2 ዓመታት በኋላ ኤፕሪል 11 ቀን 2006 ዓመተ ምህረት ላይ CCC ክለብ፣ ይሄ ክለብ የሚገኘው ዴትሮይት ሚቺጋን ውስጥ ነው። በክለቡ ጠባቂ በማሪዮ ኤትሪች ሽጉጥ ጭንቅላቱ ላይ ተመቶ ነው የሞተው። ማን? እዚህ ክሊፕ ላይ የምትመለከቱት የኤሚነም የቅርብ ጓደኛ ራፐር ደሻውን ወይም ደግሞ ፕሮፍ። ስለዚህ ከዚህ እውነት ላይ ተነስተን የምናረጋግጠው ነገር ምንድን ነው? ኤሚነም ከ2 ዓመታት በኋላ ጓደኛው በዚህ አይነት ሁኔታ እንደሚሞት ያውቅ ነበረ። ስለሚያውቅም ነው ክሊፑን ቀድሞ ሟርት ነበር ማለት ይቻላል። አሟርቶበታል እና ይሄ ነገር እውነት ሆኖ ታይቷል። ስለዚህ ኤሚነም እንዴት አወቀ? CCC ክለብ በር ላይ በጥይት እንደሚመታ በምን አወቀ? ስለዚህ መጀመሪያም ታቅዶ ተናግሮት ነበር ማለት ነው። እና ከ2 ዓመታት በኋላ ጓደኛ በዚህ አይነት ሁኔታ ይገደላል፣ ስለዚህ አስቀድመህ በክሊፕ ይህንን ነገር አሳይ ተብሎ ትእዛዝ ተሰጥቷል። ይሄ ምንም ጥርጥር የለውም። እና የሙዚቃ ኢንዱስትሪ ውስጥ እንግዲህ ሰይጣን እንደነገሰ በደንብ ታውቃላችሁ። የደም ግብር ይፈለጋል፣ የደም ግብር ይፈለጋል። ስለዚህ ምስኪኑ ፕሮፍ ወይም ደግሞ ራፐር ደሻውን በዚህ አይነት ሁኔታ የደም መስዋዕት ሆኗል ማለት ነው። በከዳው በሸጠው ጓደኛው ኤሚነም አማካኝነት ማለት ነው። ስለዚህ የሙዚቃ ኢንዱስትሪውን ከዚህ ነገር ላይ ተነስታችሁ ስትመለከቱት በምን አይነት የጨቀየ ድርጊት የተሞላ እንደሆነ ትመለከታላችሁ። የፒዲዲ ጉዳይን እንግዲህ ለተከታታይ ጊዜያት ስንመለከተው የቆየነው ሁኔታ ነው። አሁንም ብዙ ያልተገለጹ ነገሮች አሉ እንጂ የሙዚቃው ኢንዱስትሪ ውስጥ የነገሰው ሰይጣን በመዳፍ ውስጥ ያደረጋቸው በፈቃደኝነት የተገዙለት አርቲስቶች ለጊዜው አብረቅራቂ ማንነት ያላቸው ይምሰል እንጂ ሕይወታቸው በድብርት የተሞላ እንደሆነ ማረጋገጥ ይቻላል፣ መመልከትም ይቻላል። እና እንግዲህ ጓደኞቻቸውን ለሰይጣን ግብር ከሰው አርቲስቶች መካከል ኤሚነም በግንባር ቀደምትነት ቦታ የሚሰጠው አርቲስት ነው ማለት ነው። እና ይሄ ነገር ሰላም አልሰጠውም ነበረ ለኤሚነም። ለነገሩ ጓደኛውን ገሎ ሰላም ሊያገኝበት የሚችልበት እንትንም አልነበረውም፣ አማራጭም አልነበረውም። እና እንግዲህ ኤሚነም እንደሚታወቀው mainstream አርቲስት ነው፣ በጣም የታወቀ አርቲስት ነው። እና ገንዘብ እንግዲህ ነፍሳቸውን ለገንዘብ፣ ለዝናና ለቅንጦት ለተሞላበት ህይወት ከሸጡ አርቲስቶች መካከል በግንባር ቀደምትነት የሚጠቀስ አርቲስት ነው። ያንን ስላደረገ እንግዲህ ያንን ውለታ ስለዋለላቸው እነሱም በተለያየ የሚዲያ አማራጭ ዝናውን ላይ አድርሰውታል፣ ሀብታም አድርገውታል፣ ዝነኛ አድርገውታል። እና እንደውም እሱ በአንድ ወቅት እንደተናገረው ይሄ አሁን የሚመለከተው በነባራዊ ዓለም ላይ የሚመለከተው ዝናና ሀብት የእሱ ያልሆነ አይነት ስሜት እንደሚሰማው ተናግረዋል። ይሄ ግልጽ ነው። በምንም አይነት ተአምር እንደዚህ አይነት ዝና አልጠበቀም ነበረ። ነገር ግን ለሰይጣን ነፍሱን ሸጦ በጨለማው ኃይላት አማካኝነት የደረሰበት የዝና ማማ ላይ ደርሷል። የደረሰበት የሀብት ማማ ላይ ደርሷል። ጓደኛውን መስዋዕት አድርጎም ቢሆን ማለት ነው። በነገራችን ላይ ከዚህ ህይወት መውጣት ፈልጎ ነበረ፣ ግን አልቻለም። አንድ ወጥመድ ውስጥ አትግቡ የሚባለውም ለዛ ነው። እዛ በተለይ ደግሞ ጋብቻ ይዞ ልጅ ከወለደ በኋላ ይሄ ህይወት ትክክለኛ ያልሆነ ህይወት እንደሆነ ስላረጋገጠ፣ ስላየ፣ በተግባር ስለተመለከተ ከዚህ ህይወት ውስጥ መውጣት ፈልጎ ነበር፣ ግን አልቻለም። ምክንያቱም ወጥመድ ውስጥ ያስገቡት የጨለማ ኃይላት ሊፈቅዱለት አልቻለም። ስለዚህ በራሱ ዝና እስረኛ ሆኖ ነው የቆየው። በራሳቸው ዝና እስረኛ የሚሆኑ አርቲስቶች ቁጥር በርካታ ነው። ኤሚነም ብቻ አይደለም፣ እጅግ በርካታ በርካታ። በተለይ ደግሞ ነፍሳቸውን አሳልፈው ይሸጡ እንደነ ኬቲ ፔሪ፣ እንደነ ሌሎችም አርቲስቶች አሉ። በርካታ እንደነ ቢዮንሴ፣ እንደነ ሪሃና አይነት አርቲስቶችን መጥቀስ ይቻላል። እና ነፍሳቸውን ለሰይጣን ሸጠው በራሳቸው ዝና እስረኞች ሆነዋል። በራሳቸው ዝና እስረኞች ሆነዋል። እና ከዛ እስር ቤት ለመውጣት በሞከሩበት ሰዓት ግን የተወሰደባቸውን እርምጃ አይተናል። የማይክል ጃክሰን እና የዊትኒ ሂውስተንን በምሳሌነት ማቅረብ ይቻላል። ሁለቱ ላይ ምን እንደደረሰ ይታወቃል። እና አብዛኞቹ አርቲስቶች ከላይ ስንመለከታቸው ደስተኞች፣ ሀብታሞች፣ ህይወት በቃ በጣም የተመቻቸው ይመስላሉ። ነው አይደለም፣ አይደለም። እና ይህንን እውነት ከምንመለከትባቸው አርቲስቶች መካከል አንደኛው ኤሚነም ነው። እንግዲህ በነገርኳችሁ አይነት ሁኔታ ጓደኛውን ለሰይጣን አምልኮ መስዋዕት አድርገውታል። እና ከዛ በኋላ ግን ድብርቱን ወይም ደግሞ ድባቴውን ሊቋቋመው አልቻለም። እና እጅግ ብዙ አብዝቶ የእንቅልፍ ኪኒን ይወስድ እንደነበር ተረጋግጧል። እና እንግዲህ የእንቅልፍ ኪኒን መውሰድ የጀመረው 2005 ዓ.ም. ላይ ነበረ። ምክንያቱም 2004 ላይ ያ ክሊፕ ተሰራ። ልክ 2005 ላይ ያንን ሲወስድ 2006 ላይ ምን ይፈጸም እንደነበረ በእርግጠኝነት ያውቅ ነበረ። ምክንያቱም ተነግሮታል። 2004 ያንን የቪዲዮ ክሊፕ የሰራው ቀድሞ ለማዘጋጀት ነው። እና ከዛ በኋላ ግን ጭንቀት ውስጥ ስለገባ፣ በጓደኛው ላይ የሚፈጸመውን ነገር ስላወቀ፣ እልም ያለ ድባቴ ውስጥ ስለገባ pills መውሰድ ጀምሮ ነበረ። Pills ስላችሁ የእንቅልፍ ኪኒኒ ማለት ነው። እና ያንን እሱም በአንደበቱ የተናገረው የመሰከረው ነው። እና ለዚህም ነው የጨለማው ኃይላትን መንገድ አትከተል፣ የሙዚቃዊ ኢንዱስትሪ ጤነኛ አይደለም የምንላቸው ለዚህ ነው። እና እነ DMX ያ ስለገባቸው ነው በጊዜ ወጡት። የኋላ ኋላ መስዋዕትነትን ቢከፍሉም ይሻላል። መስዋዕትነትን ከፍሎ የቀሪ ጊዜን ከእግዚአብሔር ጋር እስር ቤት ማሳለፉ ይሻላል። እና እንደነ ኤሚነም በደም ከመጨማለቅ ላይ ደግሞ በቅርብ ጓደኛ፣ ባመነ ጓደኛ ደም ከመጨማለቅ ይሻላል። ከህሊና እየወቀሰ እድሜ ልክ እድሜ ልክ depressed ሆኖ ከመኖር የነ DMX የፈለገው ነገር ይምጣ ብሎ በድፍረት ያንን ዓለም ለቆ ወጥቶ የሚመጣውን ነገር መቀበሉ ነው የሚሻለው። በነገራችን ላይ ይሄ በደንብ የገባው ኤሚነም የኋላ ኋላ ሀሳቡን በዘፈንም ገልጾታል። እና ይሄ ነገር ዝናው፣ ሀብቱ፣ ነፍስን ለሰይጣን መሸጡ መራራ መራራ ጨዋታ ማለት ቀልድ እንዳልሆነ ግን መራራ የሆነ እውነት እንደሆነ በትክክል ተናግሮታል። እንደውም በእውነተኛው ሕይወት በሽተኛ ነው የሚያደርገው። በእውነተኛው ሕይወት ይሄ ዝና ጨዋታ አይደለም፣ ጨዋታ አይደለም፣ በሽታ ነው ነው ያለው። እና እንደዚህ አይነት የዝና ማማ ላይ፣ የሀብት ማማ ላይ ደርሳለሁ ብዬ በፍጹም አስቤው አላውቅም ሲል ነው የመሰከረው። እና እንደገና እድል ቢኖረው ኖሮ ራፐር አልሆነም ነበረ። እንደውም ራፕ አለማቀንቀን እፈልጋለሁ። ምክንያቱም ነፍሱን ለሰይጣን እንደሸጠ አውቆታል። እና ምንድን ነው ያለው? "This is not a game, this is fame. In real life this is sick" ነው ያለው። "I never dreamed I would get to the level that I am at. This is fuck, this is more than I ever could have asked." ከጠየኩት በላይ ነው በቃ የደረስኩት ነው። ነፍሱን ሸጧላ። ነፍሱን መሸጥ ብቻ አይደለም፣ ጓደኛውንም የደም ግብር አድርገውታል። እና "If I could go back" መመለስ ብችል "I never would rapped" ነው ያለው። እና ያንን ጊዜ መመለስ ብችል፣ ወደኋላ መመለስ ብችል በፍጹም በቃ ራፕ አላደርግም፣ አላቀነቅንም፣ አልዘፍንም። "I sold my soul to the devil. I will never get it back." ያ መመለስ አልችልም፣ ግን ነፍሴን ለሴጣን ሸጬዋለሁ ነው። "I just wanna leave this game with level head intact." ይህንን እንግዲህ በአንደበቱ የመሰከረው ነው። ይህንን እዚህ ጋር የማቀርበው ለምንድን ነው? በጨለማው ኃይላት በተለይ ደግሞ በሙዚቃውና በፊልሙ ኢንዱስትሪ ውስጥ እያንዳንዱ የሚደረገው ነገር ታቅዶበት ነው፣ ታቅዶበት ነው። ስለዚህ እጅህን ከሰጠህ፣ ዝና እፈልጋለሁ የምትል ከሆነ፣ ነፍሴን እሸጣለሁ ለሰይጣን የምትል ከሆነ አድርግ የተባልከውን ታደርጋለህ። ጓደኛንም ቢሆን ትገላለህ። ልክ እንደ ኤሚነም ማለት ነው። ጓደኛን ትገላለህ፣ ታስገድላለህ፣ ለደም ግብርነት ታውላለህ። እና ይሄ ነገር እንዳይመጣ ነው የእኛ ሀገር አርቲስቶች መንገድ እየሳቱ ያሉ አርቲስቶችን ተጠንቀቁ እያለን ያለው። እኛ ሀገር እንደው ጥናትና ምርምር እንደዚህ በቃ ይህን ስራ ኖሮት በ deep ወይም ደግሞ በጥልቀት የሚመለከት ሰው ስለጠፋ ነው እንጂ እርስ በርስ መጠላለፍስ እኛ አገር የሙዚቃ ኢንዱስትሪ ውስጥ የለም ወይ? በዚህ ደረጃ ያደገ ባይሆንም ነገ ከነገ ወዲያም ሊከሰት እንደሚችል፣ ምክንያቱም የእነሱን ብዙ ነገር ኮፒ እያደረጉ ተመልክተናል። ራቁት መዝፈን፣ የተለያየ sign ማሳየት፣ የእነሱን የእባብ ልብስ ለብሶ መታየት ነው። እነዛ በዓላማ ነው የሚያደርጉት። የእኛዎቹ ገብቷቸው ነው አልገባቸውም፣ እሱ ሌላ ጉዳይ ነው። ነገር ግን እየተከተሉ ያሉ አንዳንድ አርቲስቶች፣ ሁሉም እያልን አይደለም፣ አንዳንድ አርቲስቶች ትክክለኛ መንገድ አይደለም። እና እነዚህም አርቲስቶች የእኛም ሀገር አርቲስቶች ቢሆኑ እንደምትመለከቷቸው ውጭ ላይ ስትመለከቷቸው አብረቅራቂ ናቸው፣ ዝነኛ ይመስላሉ ነው። ህይወታቸውን ግን ጠልቆ የተመለከተው የለም። የእነሱስ የድባቴ ህይወት እንደሆነ በምን እናውቃለን? ከኛ ሀገር አርቲስቶች ውስጥ የድባቴ ህይወት የሚገፉ የሉም ወይ? ላይ ስትመለከቷቸው ደስተኞች፣ ዝነኞች መስለው የሚታዩቸው፣ ሌሊት ሌሊት ሲተኙ ግን በእንቅልፍ ኪኒን የሚተኙ አርቲስቶች የሉም ወይ? ትተዋወቃላችሁ እርስ በርስ ማን ኪኒን እንደሚወስድ፣ ማን ያለ እንቅልፍ እንደማይተኛ የእኛ ሀገር አርቲስቶች ታውቃላችሁ። እና ይህን መደባበቅ አያስፈልግም። ይህ ሁሉ የሆነው ለምንድን ነው? ከእግዚአብሔር መንገድ ርቆ ነፍስን አሳልፎ ለሴጣን ስለሸጡ። ጓደኛን የደም ግብር ማድረግ የተለመደ ስለሆነ በውጭው ዓለም ላይ፣ እኛ ሀገር ውስጥ አለው የተጨማሪ ጥናት ይፈልጋል እንዳልኳቸው። ነገር ግን አንዳንድ የሀገራችን አርቲስቶች እየሄዱበት ያለው ሰይጣናዊ መንገድ ሰላም አይሰጥም፣ ሰላም አይሰጥም። እና ያ ነገር እያደገ ከአሁኑ ነገሮች ካልተስተካከሉ በእንደዚህ አይነት ሁኔታ የነ ኢሚነምን መንገድ መከተላቸው አይቀሬ ነው። ለዚህም ነው ቀድሞ ማስጠንቀቅ፣ ቀድሞ ያንን መንገድ ለቀው ወደኋላ እንዲመለሱ ማድረግ የተፈለገው። እንግዲህ አንዳንዶቹ የገባቸው ይሁን እንግዲህ ቅዱስ መንፈስ ተጠግቷቸው ሙዚቃ እየተዉ ወደ ዝማሬው ዓለም የተቀላቀሉ አሉ። ካላገረሸባቸው አንዳንዶቹ ከዚህ ታዝበናቸዋል። አይ በቃ ዘፈን ለአንዴና ለመጨረሻ ጊዜ በቃኝ ብለው ዘፈኑን ዓለም ከለቀቁና ዝማሬ ከጀመሩ በኋላ ያኛው ዓለም አላዋጣም ሲል ቆራጥነት ይፈልጋል። በነገራችን ላይ ውሳኔ ይፈልጋል። ተመልሰው ደግሞ እንደገና ዓለማዊ ሙዚቃ ውስጥ ገብተው የተንቦራጨቁ ያሉ አርቲስቶችን ተመልክተናል። መጀመሪያ ለመወሰን መንፈሳዊነትን ማጽናት ያስፈልጋል። ስለፈለጉ በስሜታዊነት ብቻ መነዳት ከቅዱስ መንፈስ ጋር አይገናኝም፣ አይቀራረብም እና መወሰን ይፈልጋል። አዎ መንፈሳዊ ሕይወት እንደ ዓለማዊ ሕይወት ላይደላ ይችላል፣ ግን ሰላም አለው፣ ውስጣዊ ሰላም አለው። ይህንን ደግሞ የሀገር አርቲስቶች ምን ያህሎቹ ተረድተውታል? እና ከባድ ነው፣ እዛ ውስጥ ያለው ነገር ከባድ ስለሆነ የሀገር አርቲስቶች በጊዜ ውስጣችሁን ብትፈትሹ መልካም ነው። ይሄ በቅንነት የምነግራችሁ ነገር ነው። አንዳንዶቹ ይህንን በቅንነት ስለማይመለከቱት ነው በቅንነት የምላቸው። ምክንያቱም ይሄ ነገር እየጠነከረ ከሴጣን ጋር ያላችሁ commitment እየጨመረ በሄደ ቁጥር እናንተ ዝማችሁ ነው የምታዩት። እናንተ ውድ መኪና መንዳታችሁን ሰው no ያ አይሆንም። መጨረሻ ላይ ግን እንደነ ኤሚነም ኪኒን መቃም ነው የምትጀምሩት። ድሮስ ጓደኛን አሳልፈው መስዋዕት አድርጎ ህሊና እረፍት ያገኛል ወይ? እና እሱ ላይ በደንብ ወደ ውስጣችሁ ተመልከቱ። የኛ ሀገር አርቲስቶች የውሸት የሆነውን የአርቲስቶች ኑሮ እንፈትሽ ከተባለ ብዙ ነገሮችን ማግኘት ይቻላል። ብዙ ነገሮችን መፈተሽ ይቻላል። ብዙ ነገሮችን በድብርት የተሞላ ነው ህይወታቸው።
ስለዚህ በውድ ልብስ አሸብርቀው ብታዩቸው ብቻቸውን ናቸው። በሰው ታጅበው ብቻቸውን ናቸው። በሰው ታጅበው፣ ምክንያቱም ህሊናቸው የሚነግራቸው እውነት አለ። ህሊናቸው የሚነግራቸው እውነት ያለ show ነው፣ ያለ ታይታ ነው እንጂ ብቻቸውን ሲቀሩ ባዶነት ይሰማቸዋል። ልክ እንደነ ማርሊን ሞንሮ። ማርሊን ሞንሮ ዓለም በጣም የሰገደላት፣ ያጨበጨበላት፣ የከነፈላት አርቲስት ነበር። ነገር ግን እድሜ ልኳን ብቸኛ ነበረች። Lonely፣ ብቸኛ ነበረች። አሟሟቷ ሁሉ የሚያሳዝን። እና በዚህ ውስጥ አትሸሸጉ። ውሸት ነው፣ ውሸት ነው። የዝናው ዓለም ውሸት ነው። የዝና የራሳችሁ የዝና እስረኛ ነው የምትሆኑት። እና እንዲህ አይነት ሁኔታ በውጭው ዓለም ላይ በጣም የገነነ ይሁን እንጂ በሽታ ወደ እኛም ሀገር እየመጣ ነው። ስለዚህ በሽታውን በጊዜ ለማከም ካስፈለገ ግን በቅንነት መመካከር ያስፈልጋል። አለበለዛ ዓለምንም ወደ መንፈሳዊውንም ነገር ፈልገ አይሆንም። አንዱ መምረጥ ይኖርብሃል እና ሁለት እግር ስላለ ሁለት ዛፍ ላይ አትወጣም። So ምርጫው እንግዲህ የእናንተ ነው። ምክንያቱም ምርጫችሁን የማታስተካክሉ ከሆነ ሰይጣን ወይም ደግሞ ሉሲፈር ቀልድ አያውቅም፣ ቀልድ አያውቅም። መጨረሻ ላይ እንደ ቀልድ ስቦ ያስገባችሁ የሚጠይቃችሁ ግብር፣ የሚጠይቃችሁ መስዋዕት ልትከፍሉት ልታደርጉት ከምትችሉት በላይ ነው። በተለይ ደግሞ በኢትዮጵያዊ ስነ ልቦና ስታስቡት ማለት ነው። እና በአጠቃላይ ጠቅላላ ስንመለከተው ግን የሙዚቃ ኢንዱስትሪ ጤናማ አይደለም። Especially የውጭው፣ ያ የውጭ አስቀያሚ መዓዛ ግን በነፋስ ተወስዶ ወደ እኛም ሀገር እየመጣ ነው። አንዳንዶቹ ላይ እየተመለከተ ነው በጣም በሚገርም ሁኔታ። እና ጠልቀን ብንመለከተው፣ ጠልቀን ብንመረምረው ምናልባት እኛም ሀገር በጣም አስደንጋጭ የሆኑ ሁኔታዎች እንዳሉ ልንረዳ እንችል ይሆናል። እና ከባድ ነው፣ ከባድ ነው። ስለዚህ ከእንደዚህ አይነት ህይወት እግዚአብሔር ያውጣን፣ ከጨለማው ዓለም እግዚአብሔር ይጠብቀን ማለት እፈልጋለሁ። ምክንያቱም እዛ ጋር ምንም የሚታይ በጎ ነገር ስለሌለ። እና መጽሐፍ ቅዱስም እኮ ይላል፣ ያው አንዳንዶች ይከራከራሉ እንጂ ዘፋኝነት መንግስተ ሰማያት እንደማያስገባ መጽሐፍ ቅዱስ ላይ የተጠቀሰ ነገር አለ። ያንን ግን አጣምረው በራሳቸው ትርጉም ነው፣ እንደዛ አይደለም ብለው የሚከራከሩ ሰዎች አሉ። እንደ ምርጫቸው ነው። እኛ ግን የምናውቀውን፣ ያነበብነውን፣ የተመለከትነውን እንመሰክራለን። እና ለዛም ነው እንደዚህ አይነት መርሃ ግብር እያዘጋጁ ቢያንስ ግንዛቤ ለመፍጠር ሙከራ እየተደረገ ያለው። እና ምርጫው የእናንተ ነው። ያኛውን መንገድ ተከትላችሁ ድባቴ ውስጥ ገብታችሁ ሌሊት በእንቅልፍ ኪኒን መተኛት፣ አለበለዚያ ደግሞ በንጹህ አእምሮ እግዚአብሔርን እየለመኑ ሰላማዊ ሕይወት መኖር፣ ባለው ነገር ተመስገን ብሎ በረከት አግኝቶ መኖር፣ ምርጫው የእናንተ ነው። ምርጫው የእናንተ ነው። እና ነገር ግን ከስር ለሚመጡ ታዳጊዎች እንዲህ አይነት ነገሮችን መናገር እና መመስከር፣ በተግባር ማሳየት ኃላፊነታችን ነው ብዬ አስባለሁ። በተለይ ደግሞ እንደዚህ አይነት መርሃ ግብር የምንሰራ ሰዎች። ስለዚህ መንገዳችንን ቆም ብለን እናስተውል የፕሮግራሜ ማሳረጊያ ነው። በቀጣይ እንግዲህ በሌላ መርሃ ግብር ነው የምንገናኘው። እስከዛው ግን ሁላችሁም በያላችሁበት ሰላም።